እድል እሰጣለሁ። መጠየቅ የምትፈልጉት።
አመሰግናለሁ። ይህንን ፕሮግራም ያዘጋጁ አካላት በግልጽ አዲስ ነገሮችን አላመሰገንናቸውም። እንድናመሰግናቸውም ሀሳባቸውን እንዲያካፍሉ እድል ስለሰጣችሁን አመሰግናለሁ። አንድ ጥያቄ ነው መጠየቅ የምፈልገው። ከዚህ በፊት ታምራት ሲናገር የሰማሁት ነበርና ቅዳሜ ከወጣች በኋላ ሰኞ የነበረው editorial meeting ማለት ነው፣ ልክ ሌሎች ሀገሮች በቴሌቪዥን እንደምናየው ፓርላማ ላይ ቦክስ የሚቀራቸው አይነት ፖለቲካዊ ክርክሮች ያደርጋሉ እና በጣም tough የነበረ editorial meeting ነው የምናደርገው ብሏል። እና በዋናነት የመረጃና ደህንነት መስሪያ ቤቱንም ትፈሩ ስለነበረ አንዱም አልተቀረጸም፣ የሚያናደኝ ነገር እሱ ነው ሲል ሰምቻለሁ። እና ከሰማሁ በኋላ በጣም ጓጓ፣ ምን አይነት meeting ነው ታደርገው የነበረው እና ትንሽ ምናባዊ ስዕል መስጠት ከተቻለ እሱን ለማለት ነው። ሁለት ደግሞ 7 ኪሎ የሚልም ከወጣችሁ በኋላ የተጀመረ ሙከራ ነበርና በአጭር ነው የተቀጨው። እሱስ የተወሰነ መሄድ ያልቻለበት ምክንያት ምንድን ነው ለማለት ነው። አመሰግናለሁ።
አመሰግናለሁ። እኔም አንድ ጥያቄ ነው ያለኝ። አዲስ ነገር ጋዜጣ በተለያየ መንገድ የአደባባይ ምሁር የፈጠረ ይመስለኛል። ብዙ አይናፋር ነበርን ለእንደሱ አይነት ሰዎች፣ በተለይ እዚህ ከተማ የአደባባይ ምሁራን ተፈጠሩ፣ ይጽፋሉ አሉ፣ እዚሁ ናቸው። እናንተ ደግሞ ጥላችሁ ሄዳችሁ ምሁራኖቹን አጉል ቦታ ጥላችሁ ነው የሄዳችሁት። ለሱ ትጸጸታለህ ወይ?
አንደኛው ጥያቄ የአዲስ ነገር ኦንላይን የሚለው ነገር ተጀምሮ ነበር እና ብዙ ሳትገፉ ቆይቷል። ምንድን ነበር ምክንያቱ? እንዴት ተጀመረ? አሁን ደግሞ በተለይ ዲጂታል እና ኦንላይን ሚዲያ በጣም ሰው እየለመደው ስለሆነ የመመለስ እድሉ አለ ወይ? በተጨማሪም አሁንም ውስጣችሁ እሳቱ አለ ወይ? ልትመጡ ትችላላችሁ ወይ? ሚዲያው ላይ contribute ልታደርጉ የሚችሉት ነገር አለ ወይ ነው። ሌላኛው ሚዲያ ውስጥ ለረጅም ጊዜ የሰራ አሁንም ሚዲያ ያለው ሰው ነው ይህን ነገር የነገረኝ። እኔ ገና junior እያለሁ ለአዲስ ነገር ከገበያ መውጣት ሌላ ምክንያት ነው የሰጠኝ። ጽሁፋችሁ ብዙ ጊዜ በጥናታዊ ጽሁፍና መጣጥፍ ጋር የሚመስል ነው እና በየሳምንቱ እንደዚህ አይነት ጽሁፍ መጻፍ ከባድ ነው። ስለዚህ sustain ማድረግ አይችሉም። ከተወሰነ ጊዜ በኋላ መውጣታቸው አይቀርም፣ ወይም ደግሞ quality በጣም compromised እየሆነ ከ market ኡ ተገፍቶ ሊወጡ ይችላሉ የሚል assessment አለ። በዚህ assessment ምንድን ነው አስተያየት እዚህ ላይ?
የማንቀርጸው ግን ታምራት maybe ያወራበት context ይለይ ይሆናል እንጂ ደህንነትን ወይም መንግስትን ስለምንፈራ አልነበረም። አንደኛ it's impossible፣ ጋዜጣው አይቆምም ብለህ ካሰብክ editorial meeting ኦችህን ሁሉ እየቀረጽክ አንድ ራሱን የቻለ library ይሆናል መጨረሻ ላይ። እና በዛ sense ኡ አልነበረም እንትን የምንለው። ግን አዲስ ነገር የ editorial ስብሰባዎቻችን፣ ውይይቶቻችን ነጸብራቅ ናት። ማንኛውም የሚዲያ ውጤት እዛ ላይ invest የተደረገው ጊዜና ሀሳብ reflection ነው። ጽሁፍም ሊሆን ይችላል፣ የሬዲዮም የቴሌቪዥንም ፕሮግራም ለ3 ደቂቃ አይታችሁ ስንት ጊዜ እዛ ላይ እንደታሰበበት፣ ስንት ሰዎች በአማካይ ሊሳተፉ እንደሚችሉ፣ ሀሳብ እንደሰጡበት ምናምን መገመት ይቻላል። I think ይቻላል አይደል? ገና ሲጀምር ምን እንደሚል የምታውቁት አንድ ሰው ብቻውን ተጣድፎ የሰራው ዜና ወይም የሰራው ጽሁፍ እንደሆነ ያስታውቃል። በጣም ቀላል ነው። So አዲስ ነገር ይዘን የምንወጣው ነገር ቁም ነገር ያለው ነገር ከሆነ የ editorial ስብሰባዎቻችን ላይ የተነጋገርነው ነገር ቁም ነገር ስለሆነ ነው። So editorial ስብሰባዎቻችንን በጣም በጣም የምር ነበር የምንወስደው። የምር editorial ስብሰባ ላይ የማይነገር የማይባል ምንም ነገር አልነበረም። ቅድም እንዳልኳችሁ trust ም በመካከላችን መተማመን ስላለ ምንም አይነት አስተያየት ቢሰጥ ያ ሰውዬ እኔን ለማጥቃት ነው ወይም እንደዚህ የሚል እንትን ውስጥ አንገባም ነበር። እሱ ምንድን ነው እንደ ከለላ የሆነን ነበር በነፃነት እንድንነጋገር። እና ይሄ እንግዲህ ትንሽ ጨከን ብሎ መነጋገርንም ያካትት ነበር። አንዳንድ ጊዜ ያው አንዳንድ ቃላት መወራወርም ሊኖር ይችላል። ተናዶ ትንሽ ወጥቶ አየር ተንፍሶ ማኪያቶ ወስዶ ጠጥቶ መመለስም ሊኖር ይችላል። Harsh ነበረ፣ ምንም ጥያቄ የለው።
እኔ እንጃ 10%ኦቹን ጋዜጣ ላይ ከወጡት ጽሁፎች በ editorial ስብሰባችን በጣም አሪፍ ስራ ነው ያልን አይመስለኝም። ያንን qualify ማድረግ የሚችል ጽሁፍ አልነበረም በ editorial ስብሰባዎቻችን ላይ እና ለማንም አንራራም ነበረ። Editor in chief ነው፣ በእድሜው እንደዚህ ነው ምናምን የሚባል ነገር አልነበረም። ያለ ርህራሄ ነበር የምንተቻቸው። ያናድዳል of course፣ ግን እንድንማማር ግን ትልቅ እድል ሰጥቶናል። ማስረዳት ትንሽ ያስቸግራል። በምሳሌዎች ለማስረዳት ይቻል ይሆናል። ግን ለምሳሌ በቀደም አንድ ቦታም ተጠይቄ ይህንን እንዲሁ በትንሽ እንትን ላይ ያልኩት፣ ለምሳሌ አንድ ጽሁፍ ሲገመገም አንድ ሰው ያ ይሄ ጽሁፍ አንድ ሰው ስለማያውቀው ነገር ሲጽፍ ምን ሊወጣ እንደሚችል ጥሩ ማሳያ ነው የሚል reflection ሊነገር ይችላል። ያው እንግዲህ ምን ማለት እንደሆነ ይገባችኋል። ባትጽፈው ይሻል ነበር፣ ያ ነገር ባዶ ሆኖ መውጣት ስለማይችል ነው እንጂ የታተመልህ otherwise እና ጨከን ብለን እንነጋገር ነበረ። እንደውም እዚህ ላይ አንደኛው editor ኣችን አንድ colleague ኣችንን ትንሽ ያማርረዋል። ያው ብዙ ጥያቄ ይጠይቀዋልና ምን ብሎ አቤቱታ አቀረበ? እገሌ እኮ እኔን edit ሲያደርገኝ እገሌ አልቅሷል ብዬ ከጻፍኩ ስንት ዘለላ እምባ ወጣው ብሎ ይጠይቀኛል። So ግን ሁሉም የምናወጣውን ነገር የተሻለ ለማድረግ ትልቁ ነገር ይሄ ነው እና ሁላችንም በዚህ እንረዳዳለን። ስለዚህ ተሰዳድበንም ቢሆን አንድ ጊዜ አንድ colleague ኣችን ወንበር ለመወርወር ሁሉ ሞክሮ ነበረ ምናምን፣ ግን ሲያልቅ ወደ ጓደኝነታችን mood እንመለሳለን። በቃ አውቶማቲክ ነው። ከ editorial ስንወጣ ጓደኛሞች ነን። አዘጋጅ ምናምን የሚባል እኛ ቤት ብዙ አልነበረም። እሱ ጥሩም መጥፎም ጎን ነበረው፣ ግን በአብዛኛው የ hierarchical እንትን አልነበረም። እንዲሁ ጥሎባቸው ትንሽ እኔን ያከብሩኛል። አንዳንድ ጊዜ መስማማት ሲያቅታቸው ወደ እኔ ይመጣሉ። እሱም እንደው የሆነ ሰው መጠየቅ ስላለበት አንዳንዴ በ editorial በ editing process ስምምነት ላይፈጠር ይችላል። እዛ ሁሉንም ነገር consensus ላይ መፈጸም ስለማይቻል ከዛ ውጪ editorial ኣችን የምር ሀሳብ የምንለዋወጥበት ነበረ። ግን quality ው ሁልጊዜም አርክቶን አያውቅም። ሌላው ጥያቄ ምን ነበር?
7 ኪሎ።
7 ኪሎ የአዲስ ነገር ፕሮጀክት አይደለም as such። አዲስ ነገር ውስጥ ከነበሩት የተወሰኑት ጓደኞቻችን 7 ኪሎን ጀመሩ። እኔ ደግሞ አዲስ ነገር ውስጥ ካልነበሩ ሌሎች ልጆች ጋር ዋዜማን ጀመርን። So it was ሙከራ፣ አዲስ ሙከራ ነበረ። So ለምን እንደቆመ ከኔ ይልቅ እነሱ ቢናገሩ ይሻላል።
የምሁራኑን አደባባይ ላይ ጥጣችኋቸው ሄዳችሁ፣ የአደባባይ ምሁራንን እናንተ ስትሄዱ አንሳፈፋችኋቸው።
Okay፣ እዚህ ላይ maybe አንዱ አዲስ ነገር ላይ ያደረግነው ነገር በብዕር ስም መጻፍ ክልክል ነበር እኛ ጋር። አንድ ሰው ለሚያቀርበው ሀሳብ ኃላፊነት ወስዶ ማብራራት አለበት የሚል አቋም ነበረን እና በብዕር ስም ያወጣነው ሁለት article ኦች ይመስለኛል። እነሱም በጣም በአሳማኝ ምክንያት አሁን በማልነግራችሁ ግን exceptions ናቸው።
እንዴ ንገረን እንጂ። ጋዜጣው ተዘግቶ እናንተ ከሀገር ወጥታችሁ ቆይታችሁ በተመልካችሁ ብትነግሩን።
ከደህንነት ጋር የተያያዙ ጽሁፎች ናቸው። የኢትዮጵያን ደህንነት discuss የሚያደርጉ ጽሁፎች ናቸው። ስለዚህ እነዛ ያንን የጻፉት ሰዎች በእኛ ግምት፣ ያኔ በነበረን ግምት በቂ ምክንያት አላቸው የብዕር ስም እንዲጠቀሙ ብለን ስላሰብን ነው። ከዛ ውጪ ክልክል ነበር እና ሰዎች አደባባይ እንዲናገሩ ከአደባባይ ምሁራን ጋር የተያያዘ ስለሆነ ነው። እና አንደኛው ቅድም ያልኩት ነው። እኔ የጥያቄውን assumption ነው question የማደርገው። እኛና እነዛ ሰዎች የነበረን relationship እና ውል ምንድን ነው? ውላችን እኛ እንደዚህ የሚባል platform አለን፣ ገጽ 9 ግማሽ ገጽ ሀሳብህን መጻፍ ትችላለህ። ይሄ ነው ውላችን። ይሄ ስለሚያስከትለው ነገር is your problem፣ ያንተ ሳይሆን የዛ ሰውዬ።
I mean ቢታሰር ምን ቢል የሆነ ነገር አናረግለትም ማለት አይደለም፣ ግን ስምምነታችን ያ ነው። እሱን በእኛ በኩል የነበረውን እነሱም በእነሱ በኩል የነበረውን ተወጥተናል ብዬ ነው የማምነው። እና እኛ በመሰንበታችን እነሱን I don't know ደግሞ ምንም አልሆኑም። ደግነቱ ብዙዎቹ አልታሰሩም እና እሱ ያስደስተኛል። ትልቅ ጭንቀት ነበረብን ግን የእውነት እገሌ እንደዚህ ሆኖ የሆነ የሚል። እና ግን ቅድም እንዳልኩ ነው፣ ውላችን እዛ ድረስ ነው። ሁለታችንም bargain ኣችንን እንትን ብለናል።
በመጣጥፍና ጥናታዊ ጽሁፍ ይመስል ነበር እና እሳቱ አላችሁ ሆይ እየተንቀለቀለ ነው ወይ? እና digital platform ሁለቱ።
ስራው አድካሚ ነው። ያንን assessment የሰጠ ሰው የእውነት የሚዲያ ስራ አድካሚ እንደሆነ በጣም የሚያውቅ ሰው ነው። ግን speculation ነው። ጋዜጣው ቆይቶ በዛ መልክ ተዘግቶ ቢሆን ኖሮ ብቻ ነበር እሱ speculation ትክክል ነው ብዬ ልል የምችለው። እና ግን እንደ ትችት ሳይሆን የቅርብ ጓደኞቻችንም ይነግሩን ነበረ የእውነት፣ እና እኛም sense እናደርገው ነበር። በጣም በጣም አድካሚ ነው። Really አንዳንድ ጊዜ ደም የሚመጥ ነገር ነው። ምክንያቱም ሀሳብም ጉልበትም ነው የሚጠይቀው እና ማድከሙ ምንም ጥያቄ የለውም። በሱ የተነሳ quality ው እየወረደ ሊሄድ ይችል ነበር ወይ? ምናልባት even እዛውም እያለን እኮ የሁሉም ሰው ጽሁፍ quality በየሳምንቱ አንድ አይነት አይደለም። የኔን እንደ ምሳሌ ብትወስድ ሁል ጊዜ አንድ አይነት አይደለም። አንዳንዴ በጣም የታሰበባቸው፣ አንዳንዴ ብዙም ያልታሰበባቸው ምናምን ጽሁፎች አሉ። እና ግን ትክክለኛ የስራውን አድካሚነትና እሱን sustain አድርጎ መቆየት ከባድ እንደሆነ፣ የማይቻል ግን አይደለም። ከባድ መሆኑ ግን ትክክለኛ analysis ነው። ትመለሳላችሁ ወይ አላውቀውም። ልክ አዲስ ነገር ከመከፈቷ በፊት አዲስ ነገር የምትባል ጋዜጣ ትጀምራላችሁ ወይ ብትለኝ የምሰጥ አይነት መልስ ነው። ምክንያቱም አሁን የተለያየ ሀገር ነው የምንኖረው። እድሜያችን እንደምታየው ትንሽ እየሄደ ነው። የተለያየ ህይወት ውስጥ ነው ያለነው። ያን ጊዜ የነበረን በየግል ህይወታችን የነበረን ነፃነት አሁን በብዙ መልኩ ተቀንሶብናል በግል ህይወታችን የተነሳ። ስለዚህ አሁን ተሰብስበን እንደገና አንድ ሚዲያ እንሰራለን ወይ አላውቀውም። ፈጽሞ ሊሆን አይችልም አልልም።
ዲጂታል
ኦንላይን፣ የአዲስ ነገር ኦንላይን እንደወጣን ያው በወቅቱ አዲስ ነገር መዘጋቱ የፈጠረው ምንድን ነው ዜና ምናምን ምናምን ነገር ነበር። እና አንድ ድርጅት፣ አንድ የአሜሪካ ድርጅት፣ ስብሐት ማን ነው በረከት የጠቀሰው አይደለም፣ ሌላ ድርጅት ግን ስራችሁን መቀጠል ትፈልጋላችሁ ወይ እና ትንሽ ብር እንስጣችሁ አሉ። ያው ያን ጊዜ እልህም አለን፣ ምንሰራውም የለንም እውነት ለመናገር። ስለዚህ አዲስ ነገር ኦንላይንን እንቀጥላል ቀጠል። ግን ያ አዲስ ሁኔታ ነው። ሁላችንም ነገ የት እንደምንሆን ምን እንደምንሆን የማናቅበት አዲስ ህይወት ነው። የሚቀጥለው አንድ ዓመት በእኛ ቁጥጥር ስር አይደለም። የሚቀጥለው አንድ ወር በእኛ ቁጥጥር ስር አይደለም። እገሌ እዚህ ሀገር ሊሄድ ይችላል ምናምን እና በአዲስና አስቸጋሪ ሁኔታ ውስጥ ነው መስራት የጀመርነው። መጀመሪያ አካባቢ ቀጠልን ቀጠልን፣ ግን አዲስ የጀመርናቸው ህይወቶች ሁላችንም ወደ ተለያየ የህይወት መስመር እየወሰዱን ጊዜ እያጣን ከስደት አዲስ ህይወት ጋር የሚመጣ የሚዲያ ዲሲፕሊን አናቀውም። ያን ጊዜ እንዳሁኑ በጣም የተለመደ ነገር አይደለም ኦንላይን መስራትም። እሱ እያዳከመን መጣ እና በኋላ okay በምናስበው መጠን በደንብ እየተነጋገርን ጥሩ quality ያለው ነገር እየሰራን መቀጠል አንችልም ይሄንን ነገር፣ ስለዚህ እንተወው ተባባል ተው። በዛ ነው ተው።
ሁለተኛና የመጨረሻ ዙር እንሰጣለን። 15 ደቂቃን አካባቢ ነው ያለን።
እሺ፣ እንደምን አመሻችሁ። ስሜ ቢኒያም ዳምጠ ይባላል። እንትኖቹን እያየሁ ነበረ። በመጽሔቶቹ ዙሪያ አንድ ጓደኛዬ ጠይቅልኝ ካለኝ ጥያቄ ልጀምር። እኔ እንደ archive almost 90% የአዲስ ነገር ሙሉ መጽሔቶቹ አሉኝ። ግን እንደ አብዛኛው እኛ ላነበብነው ሰው ብቻ ሳይሆን አሁን ላለው ትውልድ በምን መልኩ ማግኘት ይችላል? አሁን ለምሳሌ ባለው ሁኔታ digitalize መደረግ ይችላሉ እና እሱን ምን አስባችኋል የሚል ጥያቄ ነው። የኔ ዋናው ጥያቄ ግን እዚህ በምትኖርበት አሁን ኢትዮጵያዊነት ስሜት ውስጥ ሆነህ ባለህበትና ኢትዮጵያዊነት ለአንተ እንዴት ነበረ? አሁን ተመልሰህ ስትመጣ አውሮፓዊ ይዘት ባለው አኗኗር ዘይቤ ኖረህ ከሀገር ተሰደህ ነው ያለኸውና አሁን ምን አይነት አኗኗር ዘይቤ ነው ሀገሪቷ ላይ ያለው? እንዴት ነው የምትረዳው ኢትዮጵያዊነትን? የት ላይ ነው ያለነው? እኛ የምንገልጻት ኢትዮጵያ አለች፣ እናንተ የምታዩት በአዲስ ነገር እይታ አለች ኢትዮጵያ። አሁን አውሮፓ ሆነህ ያለው ኢትዮጵያዊነት አለ እና እንዴት ነው የሚታረቁት? አሁን ያለነው ሁኔታ እንዴት መታረቅ ይችላል? አብዛኞቻችን ልዩነታችን በጣም ጣራ ደርሷል። ከመከፋፈላችን ብዛት አሁን ሀሳቦች ሳይሆን ልዩነት ነው የምንፈልገው እና ምን ታስባለህ የሚል ጥያቄ ነው። አመሰግናለሁ።
አመሰግናለሁ። አዘጋጆቹንም መስፍንም እናመሰግናለን። ስላገኘሁም ደስ ብሎኛል። እኔ አዲስ ነገርን ሳስብ ብዙዎቹን ጓደኛችን እንዳለው አንብቤያቸዋለሁ፣ ግን ሶስት article ኦች ትዝ ይሉኛል። የመጀመሪያው የአብይ የጻፈው የአባት ዕዳ የሚል መሰለኝ ካልተሳሳትኩኝ። ሁለተኛው ወይም ከዛ በፊት አስቤው ስለማላውቀው ሊሆን ይችላል፣ አንድ የውጭ ሀገር ጋዜጣ correspondent የጻፈው ስለ ሶማሌ የኢትዮጵያ መንግስት ሶማሌ መከፋፈል ስራዬ ብሎ ሊይዘው ይገባል ብሎ የጻፈው ጽሁፍ ትዝ ይለኛል። የመጨረሻው የኢትዮጵያ መንግስት ከህዝቡ ጋር ረሃብን የማጥፋት ውል ሊገባ ይገባል የሚል በጣም በተለይ የመጨረሻው ጽሁፍ እስካሁን ድረስ ጭንቅላቴ ውስጥ አለ። ያው ኢትዮጵያዊ ሆኖ ረሃብን አለማሰብ ወይም ከምግብ ጥያቄ መውጣት አለመውጣት ከሱ የበለጠ ጥያቄ ሊኖረን አይገባም እና ያው በየ10 ዓመቱ የሚመጣው ድርቅ ደግሞ አለ። አዲስ ነገር ይሁን ፕሮፌሰር መስፍን መጀመሪያ ማን እንዳለው ባላቅም ድርቅ ተፈጥሯዊ ሊሆን ይችላል፣ ተፈጥሯዊ ነው። ረሃብ ግን ሰው ሰራሽ ነው፣ የአመራር ውድቀት ነው ብለው የሚያስቡት። እና እንግዲህ የ10 ዓመቱ አንደኛው ረሃብ የዚህኛው decade ረሃብ ማን ነው ድርቅ እየመጣ ነው፣ already ጀምሯል። የሚቀጥለው ዓመት ይጠበቃል። እና አሁን ያንን በጻፋችሁበት ርዕሰ አንቀጽ አሁን ላይ ሆናችሁ ስታስቡት ምን ይሰማችኋል?
ያኔ ወደ መሰደድ ያሰባችሁ ጊዜ እና ውጭ ሀገር በገጠማችሁ ጫና፣ ሀገር ውስጥም በነበራችሁበት ጊዜም በጋዜጠኝነት ሕይወት በጣም ብዙ ፈተናዎች እንዳሳለፋችሁ መገመት እችላለሁኝም አንተም በደንብ አብራርተዋል። በእነዚህ ጫናዎች ምክንያት ምን ነው ጋዜጠኛ ባልሆንኩ ብለህ አስበህ ታውቅ ይሆን? አመሰግናለሁ።
እኔም አመሰግናለሁ። አዘጋጆቹንም አንተንም ከብዙ ጊዜ በኋላ ስላየሁ እንዲሁ አመሰግናለሁ። ሁለት ጥያቄዎች ናቸው ያሉኝ። አንደኛው ለቁጥር ያላችሁን አመለካከት እንድታወራኝ እፈልጋለሁ። በሰዓቱ ጋዜጠኝነት ማለት ቁጥር የሚፈራ የነበረበት፣ I mean እስካሁንም አለ I think እሱ ነገር። እንደ ጅማሬ አዲስ ነገር ይዛችሁ ለመምጣት የሞከራችሁት ከቁጥር ጋር ያለውን ትስስርና particularly ደግሞ ከመንግስት የሚወጡ ሪፖርቶችን እንዲሁ ከላይ ዝም ብሎ አይቶ ከመቀበል በዘለለ የእውነት ስረ መሰረቱን ለማጥናት በውስጡ ያለውን ትስስር ለማየት የምታደርጉት ሙከራ ነበር እና እሱ ጋር የነበረውን experience ኣችሁን share እንድታደርገኝ ፈልጌ ነው። ሌላው ሁለተኛውና ምናልባት አንተንም ሌሎቹንም ባገኘሁበት አጋጣሚ የምጠይቀው፣ ምናልባት ከአንተም publicly መስማት የምፈልገው ነገር እንደ precedent ከዛ በኋላ ከተዘጋ በኋላ፣ ጋዜጣው ከተዘጋ በኋላ በነበረው የሚዲያ space አዲስ ነገርን ለመምሰል የሚደረጉ ሙከራዎች በአጠቃላይ ምናልባት አንተም ለመታዘብ የሞከርክ ይመስለኛል። ሁሉም አትኩሮታቸው የውጭ scholar ኦችን መጥቀስን እንደ ዋና መገለጫ አርገው ለመውሰድ የሄዱበት ሂደት ነው አብዛኞቹ። እና ምናልባት ለዛ ይሄ ለነጭ አምላኪነት አስተዋጽኦ አድርገናል ብለህ ታስብ ይሆን?
ሁለታችሁንም በጣም ነው የማመሰግነው። ሁለት ጥያቄ ነው ያለኝ። አንደኛው ለእናንተ ጋዜጣ መቆየት በእናንተ አባባል ማለት ነው በመሀላችን ያለው አለመስማማት ጥሩ ነገር እንድንሰራ ይረዳናል ትላላችሁ እና አሁን ያለው መስማማት ወይ ምን አይነት እናንተ አለመስማማት ምን አይነት ጥሩ ነገር ነው የሰራው? ወይ አሁን ያለው አለመስማማት እንዴት ነው ጥሩ ነገር እየሰራልን ያልሆነው? እና ምን አይነት አለመስማማት ነው ጥሩ ነገር እንዲመጣ የሚያደርገው? አንደኛው ይሄ ነውና ሁለተኛው ደግሞ የሊቅነት ስሜት ይሰማቸዋል ተብሎ የሚታማውን ሀሜት ቅድም መድረክ ላይ already ያንጸባረቅ ይመስለኛል። እና ምንድን ነው ልኬቱ ሊቅ ለመሆን ወይም አንድ እንትን እኔ ምሁር ነኝ ብሎ ለሆነ ነገር ተወካይ የሚሆነው ምን ሲያገኝ ነው? ወይ የልሂቅነት ደረጃው ምን ያህል ነው?
አንደኛው በኢትዮጵያ ሕብረተሰብ አይን ከታየ በተወሰነ መልኩ privileged ነበር። አዲስ አበባ ነው ያደግነው፣ አዲስ አበባ ነው የተማርነው። እሱ ብቻውን ከሌላው የኢትዮጵያ ሕዝብ ጋር ሲነጻጸር የሚሰጠን privilege አለ። እሱን እናውቃለን፣ conscious ነን ስለሱ። የልሂቅነት ስሜት ግን maybe editorial ኣችንን ያልተሳተፈ ሰው ይህን ጥያቄ ሊጠይቅ ይችላል። እና ዝርያው ያለበት ሰው ራሱ ድራሹን ነው የምናጠፋው። ግን ለምሳሌ አሁን ዩኒቨርሲቲ ገብቶ የወጣ ሰው እንደ ልሂቅ ዝም ብሎ አንዳንዴ ይቆጠራል አይደል? በዛ sense ኡ ከሆነ እንጂ እኛ ራሳችንን ከሌሎች የበለጠ እውቀት አለን፣ ሌሎችን ለማስተማር፣ ህዝቡን ለመምራት እና መፍትሄ ለመጠቆም እንደዛ አይነት እንትን ግለሰባዊ ነው እንግዲህ የሚሰማን አይመስለኝም። እኔን በእርግጠኝነት ነው የምነግርህ፣ ግን እኔ እንደዛ አይሰማኝም በጭራሽ። አለመስማማታችን ያልኩት ምንድን ነው? ብዙ የምንስማማበት ነገር አለ በነገራችን ላይ። ለምሳሌ okay፣ ወደማልጨርሰው ነገር እንዳልገባ እየሞከርኩ ነው። ለምሳሌ በ Ethiopian state survival ላይ agreement አለን። ያ state survive ካላደረገ አገር የለንም ብለን ነው የምናምነው። አገር እንዲኖረን ስለምንፈልግ ይህን state democratize እያደረግን ማስቀጠል አለብን ብለን ነው የምናምነው። So ይሄ አንድ ስምምነት ነው። ግን ለምሳሌ ቴሌን privatize ማድረግ ያስፈልጋል ወይስ አያስፈልግም? የተለያየ ሀሳብ ነው ሊኖረን ይችላል። ወይም በሌሎች ጉዳዮች ላይ so አለመስማማት ስል በሁሉም ነገር ላይ እንድንስማማ እርስ በርስ expect አንደራረግም ማለት ነው። እና ደግሞ ለመተቻቸትም ወደኋላ አንልም። ለምሳሌ አንድ ጉዳይ ጽሁፍ እንዲጻፍበት ሀሳብ ሲቀርብ ለመስማማት አይደለም የምንሞክረው፣ ባለመስማማት ያንን ሀሳብ ለማዳበር፣ ያንን ሀሳብ እንደገና reframe ለማድረግ ነው የምንሞክረው። So አነጋገሬ ግልጽ ከሆነ እንደዛ ማለቴ ነው።
ያመጣው precedent፣ scholar ላይ ያመጣው precedent እና የነጭ አምላኪ።
ኦ እሺ፣ ጌች የጠየቀው ጥያቄ ከቁጥር ጋር ያለንን ለመጠየቅ የመሞከር አዝማሚያ መጀመሪያ ካልኩት አካባቢያችንን ለመረዳት የምናደርገው ጥረት፣ አካባቢን የማወቅ ጥረት ሙከራችን ነው። ስለዚህ መንግስትም ይሁን ማንም የሚሰጠንን ቁጥር እንዳለ መቀበል የለብንም እና በተቻለ መጠን ብዙ ጊዜ ቁጥሩን ራሱን ከቦታው ሄዶ ለማግኘት resource ኡም አልነበረንም፣ አቅሙም አልነበረንም። ምክንያቱም መንግስት ትልቅ አቅም ስለሚጠይቅ። ግን theoretical assumption ኦቹን methodology ውን question በማድረግ ቁጥሩን ለመፈተን እንሞክር ነበረ። ምን ያህል እንደተሳካልን አላቅም። ጌች አንተ የተለየ አይን ስላለህ ነው እንደው ሙከራችንን ራሱ ያየኸውና I appreciate that። ግን ቁጥሮችን አካባቢን ከማወቅ አንጻር ነው የምንመለከተው። Question ማድረግ አለብን። አካባቢያችን እንድንረዳ ትክክለኛ ቁጥር ማግኘት አለብን እና ይቻላል ከሚል እሳቤ ወይም assumption ነው እንደዛ እናደርግ የነበረው። የአንዲት የጉልት ነጋዴ ህይወትን ለማስረዳት የኦክስፎርድ ዩኒቨርሲቲ ኢኮኖሚክስ ትጠቅሳላችሁ እየተባልን እንተች ነበረ። ተገቢ ትችት ነው።
ይቸግረን የነበረው ግን አማራጩ ነበረ። በኋላ በኋላ ለማሻሻል፣ የተወሰነ መልኩ ለማሻሻል ሞክረናል። የኢትዮጵያውያን ምሁራንን ለማናገር ምናምን ሞክረናል። ግን የማይካደው ነገር አብዛኛው ንባባችን በተለይ economics፣ politics ን በተመለከተ theory ዎቹ ምናምን የ West ኡን ነው እያነበብን ያደግነው እና ከዛ ተጽዕኖ ልንወጣ አንችልም። እኔ አሁን የራሴን ጽሁፎች ወደኋላ ተመልሼ ቅድም እንዳልኳችሁ ሳይ አንዳንዶቹ ደስ የማይሉኝ ፈረንጅ የምጠቅስባቸው ጽሁፎች አሉ። ከፈረንጅ ጥላቻ ምናምን አይደለም፣ ግን ያን ጉዳይ ኢትዮጵያዊ አላለውም ወይ፣ አንድ ኢትዮጵያዊ በዚህ ጉዳይ ላይ ከዚህ በፊት አስተያየት አልሰጠም ወይ ብዬ በወቅቱ በቂ ምርመራ ያደረግኩ አይመስለኝም። እና በዛ sense ኡ አውቀንም ይሁን ሳናቅ contribute አድርገን ይሆናል። የመጣንበት የትምህርት ስርዓትም ያው የዛው ውጤት ነን እኛም። አሁን ቢሆን maybe፣ አሁን ስል ይሄ አሁን ሰሞኑን ከተፈጠረው የ West ኢትዮጵያን ለማፍረስ ምናምን ከሚለው ነገር ጋር ሳይሆን በአጠቃላይ ትንሽ መሸምገል ከመጀመራችን አንጻር ራሱ ቢያንስ ቁጥሩን frequency ውን የምንቀንሰው ይመስለኛል ፈረንጆችን የምንጠቅስበት ሁኔታና ተገቢ ትችት ነው። ግን ኢትዮጵያውያን ምሁራን ደግሞ መጻፍ አለባቸው፣ available ማድረግ አለባቸው የጻፉትን ነገር ፈረንጅ እንዳይጠቀስ።
ጋዜጠኛ ባልሆንኩ ኖሮ ብለህ ታስብ?
ጋዜጠኛ ባልሆንኩ ኖሮ ጭራሽ ባደረግኩት ነገር ደስተኛ ነኝ እና ምንም የጸጸት ስሜት አይሰማኝም። Really በወቅቱ እነዛን ጸጸቶች ለማስወገድ የሚያስችል ሙከራ አድርገናል። አገር ጥለን ለመሰደድ ስንወስን ቀላል ውሳኔ አልነበረም እና አንዱ የዛ ጭንቀት አንዱ መነሻ እንዳይጸጽተን ነው እና ምንም ጸጽቶኝ አያውቅም በጭራሽ። የአብይ ጽሁፍ ብዙ ትዝ አይለኝም እውነት ለመናገር። የሶማሊያውን የውጭ ሰው አልመሰለኝም የጻፈው ካልተሳሳትኩ፣ እርግጠኛ ስላልሆንኩ ነው እንጂ የትኛውን ጽሁፍ refer እንደምታረግ። Very likely ስለ ሶማሌ የሚጽፈው አንድ ኢትዮጵያዊ ጓደኛችን ነው፣ ጋዜጠኛ ነው። ሶማሌ ላይ በጣም በጣም interest ያለው ልጅ ነው። እርግጠኛ ስላልሆንኩ ነው ስሙንም አልጠራው። የውጭ ሰው አይደለም አይደል? Okay። ኦ እሺ፣ ካሳሁን አዲስ ነው አለ እዚህ ሲያውደለድል ታገኙታላችሁ። አሁንም አለ። ሶማሌ ላይ obsession ያለው ጋዜጠኛ colleague ኣችን ነውና እሱ ነው የጻፈው። የረሃብ እንትኑ ልክ እንደ አዲስ አበባው በጣም ቆጭቶን የጻፍነው ነው። በወቅቱ የሰሙን አልመሰለኝም። እሱ እንደውም አሁን ላሉትም ቢሰጥ ጥሩ ጽሁፍ ነው። አሁንም አስበውበት በ5 ዓመት በ10 ዓመት ረሃብን እናስወግዳለን ብለው ቃል ቢገቡ እኛም ለመከታተል ይመቸናል እና ትክክል ነው። ደጋግሞ መጠየቅ አለበት። ደጋግሞ መጠየቅ አለበት። Really።
ኢትዮጵያዊነትን እንዴት ታየዋለህ? በ digital form ስ እንዴት መምጣት ይችላል? Archive ን digitally ማግኘት የምንችልበት ነገር፣ ዋናው ግን አውሮፓ ደርሰ ከመጣ በኋላ በፊት የነበረ ኢትዮጵያዊነትና አሁን?
ኢትዮጵያዊነትን በተመለከተ ያለኝ ስሜትና አረዳድ አልተቀየረም። እዛ የኖረው really መንፈሴ ሁልጊዜም እዚህ ነው። ስለዚህ እንደ አውሮፓዊ በባቡር ከመሄዴ ምናምን ውጪ እንደ ኢትዮጵያዊ ነው እዛ የምኖረው በአብዛኛው። Yeah, of course day to day ምናምን የሚቀየሩ የህይወት እንትኖች ሊኖሩ ይችላሉ እንጂ ኢትዮጵያዊነት ላይ በተመለከተ ያለኝ እንትን ብዙ አልተለወጠም። ቅድም እንዳልከው አሁን ያለ በጣም complex ጥያቄ ነው። By the way ከየት ጋር መነሳት እንዳለብኝ እንትን ስላለኝ ነው። አሁን ያለንበት ሁኔታ ያ በጣም የሚያሳዝን ሁኔታ ነው። የፖለቲካ ልዩነቶቻችንን በውይይት መፍታት እንደማንችል በድጋሚ ለዓለም ሕዝብ ያረጋገጥንበት ነው። I don't know፣ የሚያኮራ ነገር አይመስለኝም። And የሚያሳዝነው ይሄ የመጨረሻ ጦርነታችን አይመስለኝም። So በጣም የሚያሳዝን ነው። So ይሄን መቀየር አለብን፣ ግን እሱ ሌላ ሌላ ጥያቄ ነው እና ኢትዮጵያዊነት እንደ ማንኛውም ማንነት ነው። ምንድን እየታደሰ ሳይሆን እየተለወጠ እየተበረዘ የመጣ እና የሚሄድ የሚቀጥል static የሆነ ነገር አይደለም። So በጣም ውስብስብ፣ በጣም ስሱ እንደ ማንኛውም ማንነት ነው። By the way ከሌላ ማንነቶች የበለጠ ምናምን ቅዱስ ምናምን አይደለም። እንደ ማንኛውም ማንነት ስሱ ውስብስብ ነገር ነው። በዛው መጠን ነው treat ማድረግ ያለብንም ኢትዮጵያዊነትንም ሆነ ሌሎቹን ማንነቶች። በ100 በመቶ በ100% እርግጠኝነት የሚናገር ሰው በጣም ነው የሚያስፈራኝ። ከዛ ሰው ጋር አንድ አይነት ኢትዮጵያዊነት share ማድረጌን ትንሽ እጠራጠራለሁ። List ብንጽፍ maybe ልንለያይ እንችላለን ብዬ አስባለሁ። እና ግን እንደ ማንኛውም ማንነት ኢትዮጵያዊ ማንነታችንንም question መደረግ አለበት። አንተን accommodate ያደርጋል ወይ? ማህደርን accommodate ያደርጋል ወይ? Accommodate እንዲያደርግ ምን እናርገው? ሌላውም እንደዛው ነው። Whatever ማንነት እንደዛ question እየተደረገ በለውጥ ላይ ያለ፣ በማያቆም ለውጥ ላይ ያለ የህይወታችን አንድ አረዳድ፣ የአኗኗራችን አንድ representation አድርገን መቀጠል አለብን ብዬ ነው ማምነው። Static የሆነ ነገር አይደለም። So yeah፣ የ electronically ይሄ ነገር ሊገኝ ይችላል የሚለው አንዱ regret ኤ ይሄ ነው። አዲስ ነገር ጋዜጣው እያለ የራሱ website እንዲኖረው ሞክረን ሶስት አራት ጊዜ ሞክረናል። ግን ያ website እንዲኖረው የምንፈልገው quality ትንሽ የተጋነነ ነበር። አሁን ሳስበው Indian designers ሁሉ ቀጥረን ነበረ። ያ አልጥም ይለናል፣ ይሄ ከእንትና ጋር አይመስልም እንላለን ምናምን እና በጣም በጣም regret አደርጋለሁኝ። ዝም ብሎ እንደ አንድ ብሎግ እንኳን ጽሁፎቹን ዝም ብሎ በየሳምንቱ ብናስቀምጠው ኖሮ ብዬ እመኛለሁኝ። So በ CD እና በእንትን ያሉን digital version ኖቹ እንዳለመታደል ሆኖ የተሟሉ አይደሉም። የተወሰኑት corrupt አድርገዋል። So I don't know እንዴት ወደ ዲጂታል ወደ ኤሌክትሮኒክ እንትን መቀየር እንደሚቻል። Of course ይህንን hard copy ውን መቀየር የሚያስችል ቴክኖሎጂ አለ፣ ግን ወደፊት እናደርገው ይሆናል። So የቅርብ መልስ ቅርብ ጊዜ ይሆናል ብዬ ግን ምንም ምለው እንትን የለኝም።
መስፍን በጣም አመሰግናለሁኝ። I think 2000 ከ2000 ልክ ሲመጣ ሚሊኒየም ማለት ነው ብዙ ነገሮች ተስፋ ነበር፣ ብዙ ተስፋ ነበሮች፣ ብዙ parallel ኦች አያለሁኝ። አሁን ለዚህ ስንዘጋጅ ብዙ ነገሮች ላይ ለምሳሌ የ private ሬዲዮ ሸገር 2000 ነው የተጀመረው። ሌሎች ዝግጅቶች and አዳዲስ ጽሁፎች የሚወጡበት ለምሳሌ አክሰስ የኢኮኖሚ information ያወጣ ነበር። ቅድም ጌታቸው ቁጥር መዳፈር የነበሩትን question እንዲደረግ ይሄም አለ እንዴ እንድንል እድል የሰጠም ስለነበረ ሁለት እፎይም 2000 አካባቢ የተከፈተው ፒዛም የተስፋፋው ከተማ ሌሎች ሌሎች ነገሮችም በብዛት 2000 አካባቢ የመጡ አሉ። የዛን ጊዜ እድሜያቸው 28፣ 29፣ 30፣ 32 የነበሩ አሁን ከጎልማሳ ያለፉ ሰዎች ናቸው። ፖለቲካ ውስጥም ማህበራዊ የተለያዩ ቦታዎች ውስጥ ያለና ያ ጊዜ ማጥናት አለብን ብዬ አስባለሁ። ግን በአጠቃላይ አንደኛ ዛሬ ልምድህን ሀሳብህን ስለተረዳን ከጋዜጣው ጀርባ ያሉት ሰዎች ገና ብዙ ምንጠይቃችሁ ነገር አለ፣ ብዙ የምትነግሩን ነገር አለ ብዬ አስባለሁ። ከአብይ ብዙ እንጠብቃለን። አሁን አዲስ አበባ ኖዌር ላይ ጽፏል አይደል ግርማ ተስፋ ታምራት ነገር ሌሎችም ብዙ ነገሮች እንጠብቃለን። ወይ ማናችሁ እናንተ ሰዎች አሁን ያ ፎቶ እኔ social media ላይ ሲዞር ያየኸው እነ ጳውሎስ ኖኞ፣ ተስፋዬ ገሰሰ የመሳሰሉት ልክ caption ተደርጎ እንደሚል ከ10 ከ15 ዓመት በኋላ የኢትዮጵያ ታሪክ ነው፣ የሀገር የሁላችንም collective ታሪክ ነው እና ብዙ የምንጠይቃችሁ ነገር አለ። ግን እንደው ለመጀመሪያ ያህል በእኛ አካባቢ ስለመጣ በጣም እናመሰግናለን። ግን ውክልና የለኝም እኔ ግን በእኔ ትውልድ እና ያንን አንብቦ ወደ ጉልምስና ወደ ሄደ ትውልድ መሰረት ጊዜያችሁን፣ ወጣትነታችሁን፣ ነፃነታችሁን ሁሉን ነገር ገብራችሁ እንድንከራከር፣ እንድንወያይ፣ ልዩነት ለዘላለም ይኑር ብለን የተለያዩ ሀሳቦችን እንድናፋጭ እድል ስለሰጣችሁን ውክልና ባይኖረኝም በራሴ እንደ አንድ ከተሜ በጣም አመሰግናችኋለሁ። መስራቾቹንም አብረው የነበራችሁትንም ባንተ እንድታስተላልፍልኝ እፈልጋለሁ። ሌላ excellence ን ከፍም ስላደረጋችሁ እናመሰግናለን። አሁን ከአድማጮች ከተሳታፊዎቹ መጥቶ ነበረ። Scale ኡን ከፍ ማድረግ ያስፈልጋል። Authority ያስፈልጋል። Excellence በንባብ፣ በልምድ፣ በትምህርት በሆነ መልኩ ካልተገራ የሁሉም ሰው አስተያየት የሁሉም ከሆነ አገር እንዴት ሊያድግ ይችላል? ሀሳቦች እንዴት ሊመነጩ ይችላሉ? እና እሱንም ከፍ ስላደረጋችሁ በጣም አመሰግናችኋለሁ። እኔ በግሌ ቋንቋ አርትኦት ላይ ትልቅ ጥንቃቄ ታደርጉ ስለነበረ ለእሱም በጣም እናመሰግናችኋለን። ከሱ የወጡ መጽሐፍት የመሐመድ ሰልማን ፒያሳ ማሙድ ጋር ጠብቅኝ፣ ዳንኤል ክብረትም ሌሎችም የጻፉት መጽሐፍ በዛ የዛ ውጤት platform ኡን ስለፈጠራችሁ ነው እንጂ በሌላ መልኩ ልናገኛቸው እንችል ነበር። ግን ለእሱ አስተዋጽኦ ስላደረጋችሁን በጣም እናመሰግናችኋለን። በስላቅህ ፎርፌን አስቀምጠህ፣ በነገራችን ላይ ደግሞ አሁን አሁን ያለን I think አንዱ ዓለም ቡኬቶ መሰለኝ እስከ ቅርብ ጊዜ ድረስ የፖለቲካ satire ን በማን ነው ፌስቡክ ላይ ወደ ላይ scale የወሰደልን እሱ ስለሆነ ማለት ነው። በዛ ስላስቀመጣችሁልን በጣም እናመሰግናችኋለን። Legacy ያችሁ ጥሩ ነው ብዬ አስባለሁ። Impact ኡ ትልቅ ነው ብዬ አስባለሁ እኔ በግሌ። እና cult follower አላችሁ፣ አወቃችሁትም አትመጡም። Cult follower አላችሁ፣ ቁጥሩ ብዙ የሆነ nostalgic ነው፣ ቢደገም ይላል። ቅድም ወዳጄም እንዳለው መቼ ትመጣላችሁ ይላል። አዲስ ነገር 12 ዓመቱ ነው ከተዘጋች እና በጣም ትልቅ impact ስላለው እኔ በግሌ አንድ ዓመት ከመሆናችሁ ከሆነ ወራት በኋላ ይሄ ነገር important platform ነው። ምክንያቱም አልወገነም፣ ሀሳብ ካለኝ እና ተብሎ አስታውሳለሁ። እኔ ቤተልሔም ደምሴና ምናሴ አይተንፍሱ አርኪቴክቶች ቢሮአችሁ መጣን ከቤኬክ ቤት የነበረውና ትንሽ ጊዜ ስጡን እያስተካከልን ነው፣ ከዛ በኋላ platform እናመጣላችሁ ስትሉ እነ ዮሐንስ መኮንን እነ ፋሲል ጊዮርጊስ እዛ መግባት ቻሉና በተለይ ለከተሜነትና ለአዲስ አበባ በነበሯችሁ መቆርቆር ደግሞ እኔ በጣም ወደ እሱ ስለምጠጋ የ selfish interest ኤ ነው ብዙ ነገር ስላደረጋችሁልን ገባኛል። Emotional ነገሮች አሉ፣ ከባድ ናቸው። ግን በአጠቃላይ በግሌ በጣም አመሰግናለሁ። አንተ በጣም ትሁት ሰው ነህ። ዛሬ እንደምትናገረው ነቋሪ ሰው አይደለህም። ፎርፌና ሌሎች ላይ በጣም ነቆራ አለው፣ ግን በጣም ትሁት ሆነን ያገኘው እሺ ብለህም ስለመጣ በጣም አመሰግናለሁ። ማሳረጊያ ያልጠየቃችሁኝ ብናገረው ደስ የሚለኝ ብታውቁት የምትለውን ነገር ካለ እሱን ንገረንና እንሰነባበት።
እሺ፣ እኔም አመሰግናለሁ በዛ ላይ በነበሩት ባልደረቦቼ ሁሉ ስም፣ ግን መስራቾቹ ብቻ አይደሉም፣ ሁሉ ሪፖርተሮቻችን ነበሩ፣ ጸሐፊዎቻችን ነበሩ። ሁለት ገነቶች ነበሩ እና ጸሐፊዎቻችንና it was አንዳንድ ጊዜ አምደኞቻችን ሁሉም በመጽሐፋቸው ነው ያ ጋዜጣ እውን የሆነው፣ ሁሉም contribute በማድረጉ። አንባቢዎቻችንም ጋዜጣው ከተዘጋ በኋላ ያወቅናቸው ብዙ ብዙ አንባቢዎች አሉ። የኩራት ምንጭ ነው እውነት ለመናገር። አሁን ሚኒስትር የሆኑ፣ ትልልቅ ድርጅቶች ውስጥ የሚሰሩ ሰዎች እናገኛለን እና ሙከራችን ያችን ነገር በመተው በጣም ደስ ይለናል። ግን እሱን እድል ስለተሰጠንም ደግሞ ማመስገን አለብን። እውነት ለመናገር ጥሩ ነው። ማዕቀን ትውልድ ተፈጥሯል። It's good, it's progress። አዲስ ነገር ለመስራት አንዳንድ ጊዜ ሰዎች በጣም nostalgic ሆነው ሲያስታውሱ ይገባኛል። ግን ከአዲስ ነገር የተሻለ ሌላ ነገር መምጣት እንደሚችልም ሁል ጊዜ discussion ኖች ውስጥ መጠቀስ አለበት ብዬ አስባለሁ። 2 ዓመት ለቆየ ጋዜጣ 12 ዓመት nostalgia በቂ ነው። ቅድም እንዳልኩት ነው። አዲስ ነገር ውስጥ የነበርነው ሰዎች ምንም የተለየ ነገር የለንም። የግል ትምህርት ቤት የሄደ ሰው እንኳ የለም። By the way የህዝብ ትምህርት ቤት ከ80 እስከ 91 ክፍል ውስጥ ታሽገን ነው የተማርነው እንደማንም እንደ አብዛኛው ኢትዮጵያዊ እና የተለየ ነገር አልነበረም። Except አንድ ላይ ተሰብስበን የሆነ ነገር እስኪ ለመስራት እንሞክር ያለምንም ሌላ motive ብለን ሙከራ ነው። ደስ የሚል ሙከራ ነው። ሙከራዎች ደስ ይላሉ አይደል? ሲከሽፉም ደስ ይላሉ። Still ጥሩ ሙከራ ነው። እንደዛ ነው የማየው እና አዳዲስ ወደ ሚዲያ የሚመጡ ሰዎችን በምትችሉት መንገድ ሁሉ ማበረታታት ይኖርባቸዋል ብዬ አስባለሁ። አዲስ ነገርን እንደ ጥሩ ምሳሌ ማንሳት በቂ አይደለም። ከአንዳንድ የስራ ባልደረቦቼ ጓደኞቼ ጋር የተለየ አስተያየት ያለኝ አሁን ባለው እንትን ለ print media ገበያ የለም የሚሉ ብዙ ሰዎች አጋጥሞኛል። እኔ ግን ጥሩ print media ከመጣ ገበያ አሁንም አለ ብዬ ነው የማስበው። እንደውም አሁን ያለው quote unquote elite ኡ confusion YouTube እና ፌስቡክ ስለሆነ ነው medium ኡ። እነሱን ማስቀረት አንችልም፣ ግን አማራጭ ሀሳቦች በ print መቅረብ አለባቸው። Even በቲቪም አይደለም፣ እውነት ለመናገር የህትመት ሚዲያ በተፈጥሮ ማሰብን ይፈቅዳል። ቲቪ እያየ የሚያሰላስል ሰው አጋጥሞኝ አያውቅም። ጽሁፍ እያነበቡ ግን ማሰላሰል ይቻላል። አንድ አንቀጽ አንብቦ እዛ ላይ በተቃውሞ በመስማማትም reflect ማድረግ ይቻላል። እና አሁን ያለውን confusion ም ትንሽ እንትን ለማለት የህትመት ሚዲያ ይጠቅማል ብዬ አስባለሁ። አውቃለሁ የህትመት ሚዲያ በጣም አስቸጋሪ ነው ለመስራት፣ ከሬዲዮ፣ ከቲቪ፣ ቲቪ ጋር ሳይሆን ከዩቲዩብ ጋር ሲነጻጸር የህትመት ሚዲያ በጣም አስቸጋሪ ነው፣ ይገባኛል። ግን አስቸጋሪ ነገሮችን ደግሞ ትንሽ እንደ አዲስ ነገር እኮ አንድ 2 ዓመት ደግሞ ሌላ experience የሚያደርግ ቡድን ቢመጣ አሪፍ አይደል? በቂ ነው 2 ዓመት። We have seen it። 10 ዓመት መቆየት የለበትም አንድ ሚዲያ። በ2 ዓመት የሆነች ሙከራ ማድረግና የሆነች ነገር ትቶ መሄድ ይቻላልና በአጭሩ እንደዛ አይነት ሀሳብ ያላቸውን ሰዎች አግዙ። Really ለአዲስ ነገር ውለታ የምትከፍሉ ከሆነ በዛ መንገድ ነው መሆን ያለበት። ሌላ አዲስ ነገር እንዲመጣ የሆነ ነገር በማድረግ፣ ገንዘብ ሊሆን ይችላል፣ ሀሳብ ሊሆን ይችላል፣ ምናምን ሊሆን ይችላል። I know አሁን ብዙ የተቀየረ ነገር አለ፣ ግን print media ግን አሁንም ያስፈልጋል ብዬ አስባለሁ። ጥሩ ጥሩ የ print media። ከዛ በተረፈ ስለመጣችሁ በጣም በጣም ደስ ብሎኛል። ስላገኘኋችሁ። ብዙ ጊዜ አይናፋር ነኝ። አይናፋር ስል ያው አሁን ማህደር ተሳክቶለት አሳመነኝ። So በመምጣታችሁ በጣም ደስ ብሎኛል። ጥያቄዎች ለመመለስ በመቻሌ ደስ ብሎኛል። እዚህ ባልተገኙት ባልንጀሮችም ስም አመሰግናለሁ።
መስፍን ነጋሽ፣ መስፍን ነጋሽ ከባልደረቦች ጋር platform ሰጠ። ከፕሮፌሰር መሳይ አንስቶ ከማይታወቀው ሰርጸን ሰብስባችሁ እድል ስለሰጣችሁ፣ የሀሳብ ጣራን ስላነሳችሁና በተለይ ወጣት እድሜ ውስጥ ያሉ ሰዎች ብዙ ነገር ማድረግ እንደሚችሉ በተግባር ስላሳያችሁ፣ በድጋሚ እድሜያችሁን፣ ጊዜያችሁን፣ ገንዘባችሁና ተስፋችሁን ሰጥታችሁ ብዙ እንድንወያይና እንድናስብ እንድንከራከር እድል ስለሰጣችሁን በጣም እናመሰግናችኋለን። በጣም እግዜር ይስጥልን። በአርትስ ቲቪ የምትከታተሉንና በዩቲዩብ የምትከታተሉን አብራችሁ ስለቆያችሁና ከመስፍን ነጋሽ ጋር ያደረግነውን ቆይታ ስለተከታተሉ በጣም እናመሰግናለን። ሌላ በተመሳሳይ ሲኖር እናሳውቃችኋለን። ለዛሬው ደህና ሁኑ።